ጥቋቁር ነጠብጣብ፣ በፀሐይ የተጎዳ ፊት፣ hyperpigmentation፣ የቆዳ አለመመሳሰል፣ የተለያየ አይነት color መኖር ካለ አንድ ይህንን ችግር solve የሚያደርግላችሁ ንጥረ ነገር አለ። Or ደግሞ ፍራፍሬ ልትሉ ትችላሉ። Or I don't know፣ ብቻ ሁሌም ይነገራችኋል፣ ግን apply እያደረጋችሁት አይደለም። የሚገርመው ነገር ደግሞ ለሁሉም ቆዳ ተስማሚ ነው፣ አለርጂ ካልሆናችሁ በስተቀር ማለት ነው። ስለዚህ በዚህ ቪዲዮ መጨረሻ አሰራሩን or ደግሞ አጠቃቀሙን ነግራችኋለሁ። ግን ወደ ጥቅሙ እንሂድ። ውስጡ ያለው lycopene የሚባል ንጥረ ነገር strong የሆነ antioxidant ስለሆነ ፀሐይ ላይ በጣም የምትውሉ ሰዎች፣ በፀሐይ በጣም ፊታችሁ የተጎዳ ሰዎች ካላችሁ ይህንን ነገር እንዲያገግም ያግዛችኋል። ሌላው ደግሞ anti-inflammatory የሆነ effect ስላለው ያንን ቆዳችን ላይ ያለውን ጉዳት or ደግሞ የተጎዳውን ነገር በማከም ቆዳችን smooth የሆነና ለስላሳ እንዲሆን ይረዳናል። ሌላኛው ነገር ደግሞ ጥቋቁር ነጠብጣብን vitamin C ያለው even natural salicylic acid ም ነው። ስለዚህ ቆዳ ላይ ያለን ከብጉር ከዳነ በኋላ የሚመጣውን ጥቋቁር ነጠብጣብ፣ የቆዳ color አለመመሳሰልን በጣም በጣም ያስተካክልልናል ማለት ነው። ስለዚህ ይሄ product ምንድን ነው ብላችሁ ከጠየቃችሁኝ ቲማቲም ነው። ቲማቲም በጣም በጣም ብዙ የሆነ የቆዳ ጥቅሞች አሉት። Even አመጋገባችን ላይ ስናካትተው በጣም አሪፍ የሆነ benefit ነው የምናገኝበት ማለት ነው። ስለዚህ ብዙ ጊዜ ይህ ነገር ይነገራል፣ ግን ብዙ ሰው እያመን አይደለም or ደግሞ ምንም አይሰራም ብሎ ይሁን የሚያስበው ብቻ እየተጠቀመ አይደለም። ስለዚህ mild የሆነ ጥቋቁር ነጠብጣብ ካለባችሁ፣ discoloration ካለባችሁ፣ hyperpigmentation እንደዚህ ነገሮች ካለባችሁ ቲማቲምን መጠቀም ትችላላችሁ። ስለዚህ አሁን እንዴት አድርጋችሁ እንደምትጠቀሙ አብረን እናያለን ማለት ነው። የመጀመሪያው ቲማቲሙን ቀጥታ መቁረጥ። እዚህ እንደዚህ ከከፈላችሁት በኋላ በቃ ምንም ነገር add ማድረግ አይጠበቅባችሁም። ይሄንን በየቀኑ ቆዳችሁ ላይ apply ማድረግ ነው። በየቀኑ እንደገና እንደዚህ ቆርጦ የማድረግ ሞራሉ ከሌላችሁ ደግሞ or ደግሞ በጣም ጊዜ የለንም ብላችሁ የምታስቡ ከሆነ አንድ ጊዜ ቲማቲሙን ትፈጩትና በበረዶ መስሪያው እዛች ላይ ከሞላችሁ በኋላ ፍሪጅ አስገብታችሁ አንዳንድ cube ማታ እየተቀባችሁ ጠዋት መታጠብ ነው። Even ሳምንት በኋላ ውጤቱን ማየት ትጀምራላችሁ። ጥቋቁር ነጠብጣቡ ሲጠፋ ቆዳችሁ even naturally ሲቀላ ማየት ትጀምራላችሁ ማለት ነው። ሲቀጥል ደግሞ ይሄ ፌይዛ ጎልድ ምናምን የሚባሉትን የፊት ማቅያ ክሬሞች ከምትጠቀሙ ይሄንን everyday ተጠቅማችሁ ቆዳችሁን naturally bright ማድረግ፣ ማቅላት የምትፈልጉ ሰዎች ቆዳችሁን ማቅላት ትችላላችሁ ማለት ነው። ስለዚህ እኔ ሁልጊዜም ቢሆን በጣም ተሸውዳችኋል ብዬ የማስበው ቲማቲምን የማትጠቀሙ ከሆነ። ስለዚህ እንደዚህ አድርጋችሁ ይሄንን apply ታደርጋላችሁ። ከዛ ከ10 እስከ 15 ደቂቃ ድረስ በቃ በተለይ በቃ የስራ ሁኔታችሁ ፀሐይ ላይ የሚያውላችሁ፣ ውጪ የሚያውላችሁ አይነት ሰዎች ከሆናችሁ በየቀኑ ቲማቲም ፊታችሁ ላይ apply ብታደርጉ በእርግጠኝነት ከሆነ ጊዜ በኋላ ትመለሱና እዚህ ቪዲዮ comment section ስር ምን ያህል እንደተጠቀማችሁ እንደምትጽፉልኝ እርግጠኛ ነኝ። ስለዚህ ይህን apply ታደርጋላችሁ። ከ15 ደቂቃ በኋላ ታጠባላችሁ ማለት ነው። ሌላው ደግሞ hyperpigmentation ኑ የቆየ ከሆነ፣ ጥቋቁር ነጠብጣቡ ረጅም ጊዜ ፊታችሁ ላይ የቆየ ከሆነ እሱም ደግሞ ትንሽ strong የሆነ ነገር ስለሚያስፈልገው አሁን ደግሞ ቀጥሎ ሁለተኛውን method አሳያችኋለሁ ማለት ነው። ይሄ ግን sensitive ላልሆናችሁ ሰዎች ነው። ሎሚ ነው። ሎሚ ደግሞ sensitive የሆናችሁ ሰዎች ስላላችሁ or ደግሞ የማይስማማችሁ ሰዎች ስላላችሁ እሱን ሎሚውን avoid ማድረግ እና ይሄን ነው መቀጠል ትችላላችሁ። ስለዚህ እናንተ ሎሚ የማይስማማችሁ ፊታችሁ ላይ ሰዎች ምን ማድረግ ትችላላችሁ? የብርቱካን ልጣጭ አፍልታችሁ እንደ ሻይ በየቀኑ መጠጣት ትችላላችሁ። Benefit ኡን አገኛላችሁ ማለት ነው። ከዚህ በፊት ደግሞ ሎሚ ሞክራችሁ ፊታችሁ ላይ የማታውቁ ሰዎች ትንሽዬ ወይ አንገታችሁ ጋር ወይ እጃችሁ ጋር አድርጋችሁ ለዛ ነገር አለርጂ መሆናችሁን check አድርጉ። ስለዚህ ወደ ሁለተኛው አዘገጃጀት እንሂድ። ሁለተኛው አዘገጃጀት እንደዚህ ቲማቲሙን ትፈጩታላችሁ። ይሄ የእኔ ጥሬ ስለሆነ ነው። እናንተ ግን የበሰለ ቲማቲም ፈልጉ። ከዛ ሎሚ፣ ትንሽዬ ሎሚ እንደዚህ፣ ከዛ ሁለት ሶስት drop ይበቃልና ማር፣ ከዛ ሶስቱን በደንብ ታዋህዱታላችሁ። ቲማቲሙ የበሰለ ከሆነ more ይኖረዋል juice ነገር እና ጥሬ ከሆነ ግን ያን ያህል ሰም ለማይወጣላችሁ ነው። ስለዚህ ይህንን ቀላቅሉና ተቀብታችሁ ይህንንም ለ15 ደቂቃ አቆይታችሁ መታጠብ ማለት ነው። ስለዚህ እና የቲማቲምን skin care challenge እንድንጀምር የምትፈልጉ ከሆነ እዚህ ቪዲዮ ስር የቲማቲም skin care challenge ብላችሁ ጻፉልኝ። ከዛ በኋላ የ interest ኣችሁን አይቼ ለ3 ወር የሚሆን ጥቋቁር ነጠብጣብ በተለይ ላለባችሁ ሰዎች skin care challenge ኡን እንጀምራለን ማለት ነው። እዛ እንደዚህ apply አድርገን ከ15 ደቂቃ በኋላ እንታጠበዋለን ማለት ነው። ከዛ በኋላ ያለንን moisturizer መጠቀም ነው። በነገራችን ላይ በጣም ውድ የሆኑ moisturizer ኦችን መግዛት ለማትችሉ ሰዎች ሁሌም እንደምለው ከቻላችሁ ካላችሁ CeraVe ሊሆን ይችላል፣ Cetaphil፣ La Roche ብዙ brand ኦች አሉ። እነሱም በቆዳችሁ type ገዝታችሁ መጠቀም ትችላላችሁ። ውድ ነው፣ ምንም ጥያቄ የለውም። ግን እሱን ደግሞ የማትችሉ ሰዎች ካላችሁ ሰሞኑን እኔም እዚሁ TikTok እና YouTube ላይ ነው ያየሁት፣ ሞክሬዋለሁ። ቆንጆ ነው እና ጠብቁኝና moisturizer አሰራሩን ይዤላችሁ እመጣለሁ። ለ oily skin ም ለ dry skin ላላችሁም የሚሆን ነው። Sensitive skin እስካሁን ያው check አላረኩኝም፣ ግን dry እና oily skin ላላችሁ ሰዎች የሚሆን moisturizer ነው። ስለዚህ እሱን አብረን እናያለን ማለት ነው። አሰራሩን እነግራችኋለሁ። አሁን ቲማቲሙን ተቀብቼዋለሁ። ከ10 እና ከ15 ደቂቃ በኋላ ታጠበዋለሁ ማለት ነው። ስለዚህ please ጥቋቁር ነጠብጣብ ካለባችሁ እና ማጥፋት ፈልጋችሁ ግን ደግሞ ውድ ብር invest ማድረግ የማትፈልጉ ከሆነ ይሄንን product ተጠቀሙ። በጣም ብዙ dark spot ኦችን ማጥፊያ method ኦችን እዚህ ቪዲዮ ላይ እየነገርኳችሁን ያለሁትኝ። Consistently ግን apply የማታደርጉት ከሆነ waste of time ማለት ነው። እና እንደዚህ እንዲሆን የማትፈልጉ ከሆነ continuously ተጠቀሙት። ፊታችሁ ላይ ደግሞ ምንም የሌለባችሁ ሰዎች ሆናችሁ ግን ፊታችሁን በጣም clear ቀላ ፈካ ያለ ፊት እንዲኖራችሁ የምትፈልጉ ከሆነ ቲማቲም is best, is best። እውነቴን ነው የምላችሁ እና ይህንን አድርጉ። Subscribe አድርጉልኝ YouTube ቻናሌን፣ ምክንያቱም it helps me a lot እና ብዙ challenge ኦችን፣ hair care challenge ኦችን፣ ምክንያቱም የኔም ጸጉር የተሰባበረ ስለሆነ hair care challenge ኦችን እንጀምራለን፣ skin care challenge ኦችን፣ body care challenge ኦችን እንጀምራለን እና I hope ይጠቅማችኋል ብዬ አስባለሁ። So ይህንን የቲማቲም ማስክ ተጠቅማችሁ የምታውቁ፣ የተጠቀማችሁ፣ በጣም ውጤት ያያችሁበት ሰዎች ካላችሁ comment section ስር experience ኣችሁን ጻፉልን። Bye.